በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁኑልን። ዛሬ እንግዲህ የዐቢይ ጾም መጀመሪያ ነው። እንኳን እግዚአብሔር ፈቅዶልን ለዚች ቀን ያደረሰን አምላክ የተመሰገነ ይሁንልን። ጾሙን እንግዲህ በሰላም እንዳስጀመረ በሰላም ያስፈጽመን። እሱ የቸርነቱን ስራ ሰርቶልን የተጣላን ታርቀን በፍቅር በአንድነት ነው መጾም ያለብን። እንግዲህ እግዚአብሔር እንዲታረቀን የነነዌ ሰዎች ከልብ ተመልሰው ነው የጾሙትና የተጣሉት ታርቀው ካልሆነ በስተቀር ሀገራችን ላይ እየመጣ ያለው መከራው፣ ስደቱ፣ ስቃዩ፣ ጦርነቱ ሁላ ሊረግብ የሚችለው እኛ የተጣላን ሰዎች ስንታረቅ ነው። ዛሬ በቤት ውስጥ እስቲ እግዚአብሔር በእውነት ቤት ይቁጠረው። ባል ከሚስት ተጣልተው የሚጾሙ አሉ። እናት ከልጅ፣ አባት ከልጅ፣ ቤተሰብ ከቤተሰብ ተጣልቶ ለይስሙላ ይጾማልና ልክ እንደ ልምድ ማለት ነው። ያ መሆን የለበትም። ከልብ ሆነን እርቅ አውርደን እግዚአብሔርን ምንድን ነው የሚለው ጸሎት፣ ትልቅ ጸሎት እግዚአብሔር አስተማረን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አየህ፣ እኛም የበደሉንን ይቅር እንደምንል አንተም ይቅር በለን ነው የምንለው እና እኛ የበደሉንን ይቅር ካላልን ያው እግዚአብሔርም ይቅር አይለንም ማለት ነው። ይሄ እውነተኛ ነገር ነው። እንደው በእግዚአብሔር ስም ነው ምናምን የምላችሁ፣ እውነት የተጣላችሁ ሰዎች ካላችሁ፣ ቂም የያዛችሁበት ሰው በድሏችሁም ሊሆን ይችላል። በቃ ስለ እግዚአብሔር ብላችሁ ተዉት። ሁሉን ነገር ትተነው በንጹሕ ልብ እግዚአብሔርን ጾመን ጸልየን በእውነት አይደለም 40 ቀን አይደለም 3 ቀን ከልብ ካለቀስን እግዚአብሔር ይመለሳል፣ ይቅር ይለናል እና ከልባችን እንድንጾም እሱ መድኃኔዓለም ይርዳን። አሜን። ዛሬ እናታችን የእመቤታችን የቅድስት ድንግል ማርያምን ድርሳነ ጽዮን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ከዚህም በኋላ እንዳዘዟችሁ አድርጉ። መጀመሪያም የወለዱት ሁለቱን ጊደሮች አምጡ። በጊደሮችም ቤቱን ዘግተው ሰረገላውን ለጽዮን አመጡላት። በጊደሮችም ላይ ሰረገሎችን አኖሯቸው። አስርቱ ቃላት ከውስጡ ያሉባት የሕጋችን ታቦተ ጽዮንን በበላዩ አስቀምጧት። በእርግቦችና በአይጦች ኅብር የተሠራ ወርቅ ከወደ ኋላ አስከተሉ። ሰረገላ የሚስቡ ጊደሮችንም ግራ ቀኝ ሳይሉ መንገዳቸውን አቀኑ። አምስቱ የኢሎፍሊ አለቆችም ተከተሏት። አንዱ የአዛጦን፣ ሁለተኛው የጌት፣ ሦስተኛው የአቃሮ፣ አምስተኛው የጋት ሰዎች ናቸው። በአገሮቻቸው ሁሉ ቁጥር አምስት አምስት የወርቅ አይጦች አመጡ። ሳሚስ እስከሚባል ሀገር ሄዱ። ያን ጊዜ የመከር ወራት ነበረ። የሳሚስ ሰዎች ግን ስንዴ ያጭዱ ነበረ። ታቦተ ጽዮንንም ባዩአት ጊዜ ፈጽሞ ደስ አላቸው። ተቀብለውም ከሰረገላዋ ጋር ከእርሻ መካከል አኖሯት። የተቀበሏት የሳሚስ ሰው ቤት ሰዎችም ጊደሮችን መሥዋዕት አድርገው በዚያ ስፍራ ለእግዚአብሔር ያን ጊዜ አቀረቡ። ያን ጊዜ ታላቅ ምስጋና ሆነ። በዚያም ካህናቱ የእስራኤልን አምላክ የሕግ ታቦተ ጽዮንን ተቀበሏት። በበላዩም የሚያምር ጌጥ አደረጉላት፣ የወርቅ እጅ መንሻ አገቡላት። አምስቱ መሳፍንትም ይህን አይተው ጽዮንን ተውናት፣ አመለጥናት እያሉ ከሰራዊታቸው ጋር ወደ ሀገራቸው ወደ አስቀሎና ተመለሱ። ያን ጊዜ የኢኮንዮ ልጆች ከሳሚስ ሰዎች ጋር ጽዮንን ባዩአት ጊዜ አልተቀበሏትም። ከእነርሱም 5,000 ከሰባት ወንዶች ገደለች። ከሞት የቀሩትም ሰዎች እግዚአብሔር ሆይ ስለ ጽዮን ተቀበለን እያሉ አለቀሱ። በየትኛውም ቦታ እናኖራታለን ተባባሉ። በቂርያትይዓሪም ወደሚኖሩ ሰዎች ኢሎፍላውያን ጽዮንን መለሷት ብለው መልእክተኞች ላኩ። ኑ ወደ እናንተ ተቀበሏት አሏቸው። ይህንን ሰምተው ደስ ብሏቸው መጥተው ተቀበሏት። በተራራ ላይ ወዳለው ወደ አሚናዳብ ቤት ወሰዷት። ያን ጊዜ ካህን ሆኖ ያገለግላት ዘንድ ጽዮንን አክብረው አመስግነው ለአልዓዛር ሰጡት። 20 ዓመት እስኪሆን ድረስ እንደዚህ ተቀመጠች። ከዚህ በኋላ የኢሎፍሊን ሰው ጎልያድን በገደለ ጊዜ በዳዊት መንግስት ዳዊት ሁሉን የእስራኤል ጎበዛዝት 70,000 ሰዎችን ወሰደ። በእሷ አድሮ ጌታ ኃይል ያደረገባት የእግዚአብሔር የሕጉ ታቦት ጽዮን ካለችበት የአሚናዳብ ቤት ወደ እሱ ያመጧት ዘንድ ተነስቶ ሄደ። ኪሩብ በክንፉ እየጋረደ ታቦተ ጽዮን ከዚያ አንስተው ወሰዷት። የአሚናዳብ ልጅ አልዓዛር ግን በፊቷ ይመራ ነበረ። ንጉሥ ዳዊትና እስራኤልም ሁሉ በመሰንቆ እያመሰገኑ ከእግዚአብሔር ፊት ያገለግላሉ። በበገናና በዛጉፍ በቃጭል በጸናጽል ያመሰግኑ ነበረ። ከእህሉ አውድማ ደረሱ። ዖዝ ግን ታቦተ ጽዮንን ይይዛት ዘንድ እጁን ዘረጋ። በማይገባው ነገር ታቦተ ጽዮንን ይይዛት ዘንድ ስለወደደ ያን ጊዜ ዖዝን በሬ ወጋውና ሞተ። ዳዊትም ስለ ዖዝ ሞት አዘነ። ወደ እግዚአብሔር አምላኩ ጸለየ። አንተ ስለምታድርባት ጽዮን ታቦት እለምንሃለሁ አለ። ይህንን ያህል ኃይል እየተከተላት ወደ እኔ እንደምን ትገባለች? ወዴትስ እወስዳታለሁ? በየትስ ታድራለች? ይህን ብሎ ከጌት ወደ አቢዳራ ቤት አገባት። ከዚያም 3 ወር ተቀመጠች። ከዚህ በኋላ የአቢዳራ ቤት ታቦተ ጽዮን ስለገባችበት በእግዚአብሔር ትእዛዝ ተባረከች። ጽዮን ከቤቱ ስለገባች የአቢዳራ ቤትና ከሱ ዘንድ ያለው ሁሉ እንደተባረከ ለዳዊት ነገሩት። ንጉሥ ዳዊት ይህን ነገር በሰማ ጊዜ የእስራኤል አምላክ የሕግ ታቦት ጽዮንን በደስታ በክብር ወደ ሀገሯ ያመጣት ዘንድ ሄደ። ከብዙ ሕዝብ ጋር በሰባት መሰንቆች እያመሰገነ ወሰዳት። ዳዊት ንጉሥም የእግዚአብሔርን ሕግ አስተምር ዘንድ በምስጋናው ማደሪያ በኢየሩሳሌም ንጉሥ ሆኜ ተሾሙ እያለ በገና ይደረድር ነበረ። ጽዮንንም ነጋሪት እየመቱ በእልልታ በግርግርታ ወሰዷት። ዳዊት ከሰራት ከደብተራ ኦሪት ውስጥና ከጥንት ቦታ አግብተው አኖሯት። ዳዊትም ለእግዚአብሔር መስዋዕትን አቀረበ። እሷን ለማክበር ብዙ በጎችና ብዙ ፍሪዳዎችን አረደ። የሳኦል ልጅ ሚስቱ ሜልኮልም ቅንዓት ቀንታ ስለ ጽዮን በገና ይዞ ሲዘፍን ባየችው ጊዜ በልቧ ናቀችው። ከእንግዲህስ ባል አይሆነኝም አለች። ንጉሥ ሆኖ ሲዘፍን የአገር ወደ ወይዛዝርቶች አይተውታልና። ስለዚህ ማኅፀኗ ተዘግቶ መካን ሆና ልጅ ሳትወልድ ሞተች። ይህ የሚሆነው ተአምር በጽዮን ኃይል ነው። ዳዊት የእስራኤል አምላክ ማደሪያ የሕጉ ታቦት የጽዮንን መኖሪያ ይሠራ ዘንድ ወደደ። እግዚአብሔርን ግን በነቢዩ በናታን ቃል ከአንተ በኋላ የሚነግስ ልጅ ሰሎሞን ነው እንጂ አንተ ቤተ መቅደስ የምትሰራልኝ አይደለህም። ቃል ኪዳኔን ከእርሱ ጋር አጸናለሁ፣ ምሕረቴም ከእርሱ አይርቅም። ቢበድልም ልጆች በሚቀጡበት በትር እገሥጸዋለሁ አለው። ይህንን ሰምቶ የእግዚአብሔር ፈቃድ ይሁን ሰለሞን ልጄ ነው ብሎ መስራቱንም ተወ። ታቦተ ጽዮንም በነቢዩ በሙሴ ሥርዓት ኖረች። ከዚህ በኋላ የዳዊት ልጅ ሰለሞን በነገሰ በአራተኛው ዘመነ መንግስት ዮማዮስ የሚባለው ሁለተኛው ወር በግንቦት የከበረ ታላቅ ድንጋይ ያመጡ ዘንድ አዘዘ። እንደታዘዙ ለንጉሥ ሰለሞን አመጡለት። ብልሃተኞች የእሱ ሰራተኞች፣ የኪራም ሰራተኞች ጠረቡት። ቤተ እግዚአብሔርን በአራተኛ ዓመት ሚያዝያ ወር ሰርቶ ጨረሰው። ለመስማት የሚያስደንቅ ስራውም እንደዚህ ነው። ቁመቱ አቆልቋዩ 40 ክንድ ነው። የወርዱ ስፋት 20 ክንድ ነው። የናሱ ቤት ቁመቱ ወደ ላይ 25 ነው። ከመቅደሱ ፊት ያለው ደጀ ሰላም በክንድ 20 ነው። እንደዚህ የቤተ መቅደስ ስራውን ጨረሰ። ከመቅደሱ እስከ ቅድስተ ቅዱሳኑ ድረስ 40 ክንድ አዳራሽ ሰራ። የእግዚአብሔር ታቦተ ጽዮን ከቤት ውስጥ በመካከል ትኖር ዘንድ ነው። በጽዮን ላይ የሚረቡ ሁለት ኪሩብ ቀረጸ። የአንዱ ኪሩብ ክንፍ 5 ክንድ ቁመቱ 4 ክንድ ነው። የሁለተኛውም ኪሩብ ክንፍ 10 ክንድ ነው። ክንፍና ክንፋቸው እየተጋጠመ ሆነ። ሁለቱ የተካከሉ ናቸው። የሁለቱ ስራም አንድ ነው። በወርቅ በሚሆን ክንፋቸውም ታቦተ ጽዮን ላይ ይረባሉ። በውጭም በውስጥም ኪሩቤልን አቆመ። የቤቱን ዝንቦ በወርቅ ለበጠ። መዝጊያውንም ከጥድ እንጨት አደረገ። እርከኖቿንም አራት አደረገ። የቤቱ የአንዷ ደጃፍ ሁለት መዝጊያ አደረገ። የሁለቱን እንደዚያው አደረገ።
መጋረጃዎችም የወርቅ የሆኑ የተስማሙ ናቸው። ዳግመኛም ከቅድስተ ቅዱሳን የደጀ ሰላሙ አደባባይ መጋረጃ አደረገ። የደጀ ሰላሙም ሁለት ምሰሶ አቆመ። አንዱን ያቁም አለው፣ ሁለተኛውንም በለዝ አለው። በአዕማዱ ላይ ራስ ላይም በአራት ማዕዘን ክንድ ሙሉ አበባ አነዳ አደረገ። በዚያም ባህር ዘረጋበት አለው። ሶስት ሶስት ሆነው ባህርን፣ መስዕን፣ አዜብንና ፀሐይን መውጫን በበታቸው የሚመለከቱ 12 ላሞች ያሉባት መረብ ሰራ። ጀርባቸውንም ወደ ግድግዳ አደረገ። ያም ባህር ከላያቸው ነበረች። መከባቢያውም የአስሩ የብር ነው። በመካከሉም አንበሶችና ኪሩቤል አሉ። የአራቱን ትከሻቸውን መንኮራኩር አደረገ። አንበሶችም ዘንባባ ተቀርጸዋል። 10 የናስ መስፈሪያ ቁና አደረገ። ኩይስ በተባለው መስፈሪያ 40 የሚይዝ ስሙ ኪጥሮጋውሎስ ለእያንዳንዱ ኮት ሚኮት አንዱ ኪጥሮስ ቁና አንድ 10 ሚኮት ላዳን ነው። እኒንም ከቤት በስተግራ አኖራቸው። ባህሩ ግን በምስራቅ በኩል በስተቀኝና በአዜብ በኩል ግን አለ። ንጉሥ ሰለሞንም ከሰማያት የተሰጠው ጥበብ ቤተ መቅደስን እንደዚህ አድርጎ ሰራ። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች ማርያም ቅድስት ጽዮን የምታድርባት የጽርሐ አርያም ስራ እስከዚህ ብቻ አይምሰልህ፣ ከተናገርነው ይበልጣል እንጂ። ሰለሞን ግን ከሰማይ በተሰጠው ጥበብ በጽርሐ አርያም ምሳሌ ሰራ። ትርጓሜውም እንደዚህ ነው። ሁለቱ ኪሩቤል የእግዝእትነ ማርያም ሁለቱ ድንጋሌ ነፍሷና የሥጋዋ ድንጋሌ ምሳሌ ነው። ዮሐንስ ወልደ ነጎድጓድ ክንፎቿ ሁለት ናቸው ብሎ እንደተናገረ፣ ዘንባባም በግ የተባለ የወልድ የስቃዩ ዙፋን ምሳሌ ይኸው መስቀል ነው። በወርቅ የተሰራ ቤቱ ዝንቦና ደረጃውም የነፍሷና የሥጋዋ ንጽሕና ምሳሌ፣ ሁለት የደጃፏ መዝጊያዎችም ከወንጌል ጋር የኦሪት ምሳሌ የጽድ እንጨት የተባሉትም የቤተ ክርስቲያን በሮች ሆነው የተሾሙ ጳጳሳት ናቸው። ሁለቱ አዕማድ በለዝና ያቁም የጴጥሮስና የጳውሎስ ናቸው። በራሳቸውም ያሉ አበቦችም የተዋሕዶ ሃይማኖት ምሳሌ ናቸው። በአዜብ በኩል በምስራቅ ቀኝ ከቤት ጎን ያለች በባሕርም ጥምቀት ናት። ለኃጢአት ማስተስሪያ መጥምቀ መለኮት ዮሐንስ ያስተማራት መረብ ጣዮቿም እነሱ ካህናት ናቸው። የዘንባባ አበቦችን በጥምቀት ሥርዓት የተጠመቁ የሰዎች ሃይማኖት ምሳሌ፣ በባሕር ያሉ የ12ቱ ላሞች በአዜብና በባሕርና በምስራቅ ያስተማሩ የሐዋርያት ምሳሌ፣ ለመክብብ አንድ የሆኑ 10ሩ ምክኖትም አስርቱ ቃላተ ኦሪት ናቸው። መካከሉ የተቀረጹ የሚያስፈሩ አንበሶች የነቢያት ምሳሌ በፊት እንደተናገርነው አልህምት የተባሉትም ሐዋርያት ናቸው። በአራቱ ማዕዘን ትከሻቸው አራት የሆኑ መንኮራኩሮች ወይም መዘውር የአምላክን መንበር የተሸከሙ የአርባዕቱ እንስሳ ምሳሌ ኩይስ በተባለው መስፈሪያ ቁና 40 የሚይዝ ስሙ ኪጥሮጋውሎስ የሚባል ላዳን ቁጥር 10 ነው። ይኸውም አስርቱ ቃላተ ኦሪት ናቸው። 40 ኩኢሲስ ያልኩትም እስከ ሄኖክ ድረስ ያሉት የነቢያት የመጻሕፍት ምሳሌ። እንደዚህ የሰለሞን የመቅደሱ ስርዓት ቤተ ክርስቲያን ስርዓት ይፈጸማል። ስለ ጽዮን ፍቅር እንደቻለኝ መጠን እንደዚህ አድርጌ ስርዓቷን ጻፍኩላችሁ። የሚቻለኝስ ቢሆን የሰለሞንን የመቅደሱ ስርዓት ሁሉ አስተካክዬ በተረጎምኩ ነበር። እኔ ግን ጳውሎስ ከገማልያል ለተማረ መጻሕፍትን አልተማርኩም። እኔስ የፍየሎች የበግ እረኛ ነኝ። ከወንድሞቼ ሁሉ በእውቀት ያነስሁ ነኝ። የእግዚአብሔር ቸርነት ነው እንጂ ለደጋ ዛፍ የረዘመ ግብሬ የኃጢአት ነው። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት አይለየን፣ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ የልጇ የቸርነት በሁላችን ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። በውስጧ ብዙ ድንቅ ተአምራትን የሚደረግባት በእመቤታችን ጽዮን ስም የተሰራች አንድ ቤተ ክርስቲያን ነበረች። በመዓልትም በሌሊትም የቤተ ክርስቲያን በር የሚጠብቅ ሁልጊዜም ደወል የሚመታ በሩን የሚከፍት ሰው ነበረ። ከዕለታትም በአንዲት ቀን በመሸ ጊዜ ከእራት በኋላ ከሴት ጋር የሥጋ ድቀት አገኘው። ከዚህ በኋላ እንደለመደ በከበረች ቤተ ክርስቲያን በር ሄዶ ተኛ። መንፈቀ ሌሊትም በሆነ ጊዜ እንደተለመደ ሥርዓት ተነስቶ መብራት አበራ። በመሸም ጊዜ የሰራትን ያቺን ኃጢአት ረስቶ መክፈቻ ተሸክሞ ገባ። የቤተ ክርስቲያንን መቃን መድረኮቿን እጅ ሳይነሳ አስቀድሞ እሱ ራሱ በር የሚጠብቀው ሰው የእግዚአብሔር ቤት የሚጠብቅ መልአክ መጥቶ በበትሩ ጫፍ ጎኔን ነካ አደረገኝ አለ። አንተ ኃጢአተኛ ደፍረህ ገብተህ ቢሆን ከሁለት ክፍል በከፈልኩ ነበር። ስላለማወቅህ መዓቴን ከአንተ አርቄአለሁና ፈጥነህ ውጣ ብሎ የእግዚአብሔር ቤት የሚጠብቅባት መልአክ ይህን ነገረኝ። ያ ሰው መልአኩ በገሰጸኝ ጊዜ በእኔ ይህ ደዌ ያደረብኝና የሴቶች መርገም ደም ታየኝ ብሎ ያገኘውን ነገር ተናገረ። ያም ሰው ኃጢአት ሰርቼ ወደ ቤተ ክርስቲያኗ በገባው ጊዜ እመቤታችን ማርያም ያደረገችኝን እዩ ብሎ እየነገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ። ያም ሰው እስከሚሞትበት ቀን ድረስ የሴቶች የመርገም ደም ከስጋው ፈጽሞ ሳይደርቅና በስጋው በደሙ በጸሎትም በመብል በመጠጥም ቢሆን ከእሱ ጋር አንድ ሳይሆን እንዲህ ያለ ደዌ ኖረ። ይህ ኃጢአቱን የዘነጋ ዝንጉ ሰው በዚህ ዓለም ይህ ሁሉ ከምዕመናን አደባባይ መለየት ተዋርዶ መናቅ ያገኘው ወደዚች ወደ ከበረች እናታችን ቤተ ክርስቲያን በትዕቢትና በድፍረት የገባውንማ ምን ያህል መቅሰፍትና ጽዋተ መከራ ያገኘው ይሆን? ይቺ ቤተ ክርስቲያን በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ጽዮን ለተወለደ ጌታ አካሉ ናትና የእመቤታችን አማላጅነቷ በእኛ ለዘላለም በእውነት ይደርብን፣ አሜን። እግዚአብሔር አምላክ የቸርነቱን ስራ ያስራልን። እናታችን እመቤታችን ቅድስት ድንግል ማርያም ምልጃና ጸሎቷ አይለየን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።